እሺ ሰላም ነው የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እንዴት አደራችሁ? ሰላማችሁ ይብዛልኝ። ዛሬ part 6 የንግድ ባንክ ጥያቄዎችን ይዘን መጥተናል። ከዚህ በፊት እስከ part 5 ሰርቼላችሁ ነበር። Part 5 ድረስ ያላያችሁ ከ part 1 እስከ part 5 ያለውን እስከዚህ አሁን የምለቀው description box ላይ እያንዳንዱን በየ part ኣቸው description box ላይ አስቀምጣለሁ። Description ላይ አስቀምጥላችኋለሁ። ከዛ ላይ የከፈታችሁ link ኡን ማየት ትችላላችሁ ማለት ነው። ይህን channel subscribe ያላደረጋችሁ subscribe አድርጉ፣ share አድርጉላችሁ ለጓደኞቻችሁ። አሁን ቀጥታ ወደ መጀመሪያው ወደ part 6 የመጀመሪያው ጥያቄ ነው የምናልፈው። ጥያቄው ምንድን ነው የሚለው? N is an integer chosen at random from the set 3 5 7 and P is chosen at random from the set 2 4 6 8. What is the probability of that n plus p is equal to 9 የሚሆነው probability ውን የተጠየቅነው። ይህ probability ጥያቄ ነው። ስታቲክስ ላይ ምንድን ነው የምናደርገው? መጀመሪያ total pair ኡን እናወጣለን። እርስ በርስ ስንት ጊዜ ይገናኛሉ? አሁን ለምሳሌ የተጠየቅነው ቀጥታ ማለት ነው ይሄና ያለን ከዚህ ውስጥ ይሄንን ይሄን ስንደምር 9 የሚመጣልን ስንት ጊዜ ነው? Probability ው ስንት ጊዜ እናገኘዋለን ነው። ለምሳሌ 3 ሲደመር 2 ከዚህ n ማለት ከዚህ ውስጥ ነው የምንወስዳት። P ማለት ደግሞ ከዚህኛው ውስጥ የምንወስደው ነው። ስለዚህ P እና P እና P ስንደምር 9። ስለዚህ 9 የሚመጣው ስንት probability አለን? መጀመሪያ ማወቅ ያለብን pair ኡ 12 ነው። አንዷን ሶስትን ብቻ ስንት ጊዜ እንወስዳታለን? አራት ጊዜ፣ አምስትንም አራት ጊዜ፣ ሰባትንም አራት ጊዜ። ስለዚህ የዚህ ብዛት ስንት ነው? 3 ነው። 3 ሲባዛ የዚህኛው ቁጥሮቹ አራት ናቸው። ስለዚህ 12 ይመጣል ማለት ነው። ስለዚህ total pair ኣችን ይሄ ይሆናል ማለት ነው። ከዛ ግን 9 የሚሆኑበት አጋጣሚዎች ደግሞ ስንት ናቸው የሚለው እናያለን ማለት ነው። እንደ አጋጣሚ ሆኖ እዚህ ጋር ሶስቱም ሲደመሩ የሚመጡ ቁጥሮች አሉልን። እዚህ ጋር 3 ሲደመር 2 አይመጣም፣ 3 ሲደመር 4 አይመጣም፣ 3 ሲደመር 6 9 ይመጣል። አንድ አገኘን ማለት ነው። በአምስትም አንድ እናገኛለን። 5 ሲደመር 4 9 ሁለት አገኘን። በሰባትም አንድ እናገኛለን። 7 ሲደመር 2 9 ስለሚመጣ ስለዚህ 3 አገኘን ማለት ነው። ስለዚህ probability ስንት ነው የሚሆነው? 3 3 ዘጠነኛ ይሆናል ማለት ነው። 3 ዘጠነኛ ይሆናል ማለት ነው። መልሱ C ነው ማለት ነው። C ነው ማለት ነው። እዚህ ጋር ሶስት ሶስት እያለ ይሄዳል። እኛ ግን አስቁመን እንትን ማለት እንችላለን ማለት ነው። ስለዚህ የዚህ መልስ እንደዚህ ይሰራል። እዚህ ላይ ያልገባችሁ ጥያቄ ካለ ቻናሉን subscribe በማድረግ comment ላይ ጥያቄያችሁን ማቅረብ ትችላላችሁ። አሁን ቀጥታ ወደ ቀጣዩ ጥያቄ ነው የምንሄደው። ቀጣዩ ጥያቄ maths ነገር ነው፣ ቀላል ነው። ማድረግ ያለብን አሁን ሲደመር ማለት ነው። ሲደመር power ኣቸው ተመሳሳይ ከሆነልን አንዱን ወስደን ከታች ያሉትን ቁጥሮች መደመር ብቻ ነው የሚጠበቅብን ማለት ነው። ለምሳሌ ይህንን ተውና ለምሳሌ 2 the power of 2 plus 2 2 the power of 2 plus 2 2 the power of 2 ብንል፣ እንደዚህ ብንል አሁን ይሄ በቀላሉ ማለት ነው ከላይ ያሉት ሁለት ተመሳሳይ ስለሆኑ ሁለትን እንዳለ እንወስድና ከስር ያሉትን መደመር ነው። በአጭሩ ሁለት ሲደመር ሁለት ስንት አለ? አንድ፣ ሁለት፣ ሶስት። ስለዚህ ሶስት ሁለቶች አሉ። ሁለት ሲደመር ሁለት ሲደመር ሁለት ስድስት ነው። ሁለት ሲደመር ሁለት ሲደመር ሁለት ስድስት ይሆናል ማለት ነው። The power of እንልና two ማለት ነው። Two ሁለትን እንወስዳለን ማለት ነው። ቀጥታ power ኡ እናባዛዋለን ማለት ነው። ሶስት ሁለቶች አሉ። ሶስት ሁለቶች አሉ ሲባዛ ደግሞ ሁለት ሲደመር ሁለት ሲደመር ሁለት ብለን በሁለት ማባዛትም እንችላለን። ሶስት ሲባዛ two the power of two is equal to 12 ይመጣል ማለት ነው። 12 ይመጣል ማለት ነው። በዚህ በሁለት ብንሰራው እንደዚህ ይመጣል። አሁን ግን ምንድን ነው ማድረግ ያለብን? እንደገና ራሱን ደግሞ ብንደምረው ሁለት the power of ሁለት አራት ሲደመር two the power of two አራት ሲደመር ለማረጋገጥ አራት አራት ሲደመር ስምንት 12 ይሆናል። 12 ይሆናል ማለት ነው። 12 ይሆናል ማለት ይህን ከያዛችሁልኝ በኋላ እዚህ ጋር መተን ምን እናደርጋለን ማለት ነው። ሁለት ሁለትን እንወስዳታለን ቀጥታ። ሁለት ስንት ሁለት አለን? አራት። ስለዚህ አራት ሲባዛ ቅድም እንዳሳየኋችሁ አራት ሁለቶች ስላሉን አራት ሲባዛ two the power of 40 እንላለን ማለት ነው። Power of 40 ማለት እንችላለን። እንደዚህ ይህን አባዝተን ማስቀመጥ ነው በቃ ባጭሩ። አሁን ይሄኛው ምንድን ነው ያደረግነው ማለት ነው። እዚህ ጋር ሰርቼዋለሁ። አራት ሁለቶች አሉ። አራት ሁለት አራት ሲባዛ two the power of four፣ አራት ማለት two the power of two ነው። በሲባዛ ደግሞ እነዚህ ከስር ያሉ ቁጥሮች ከተመሳሰሉልን ቁጥሩን ወስደን የላይኞቹን መደመር ነው ማለት ነው። ስለዚህ ሁለት እንወስዳለን። ሁለት ሲደመር 40 42 ይሆናል። Two the power of 42 ይሆናል። መልሳችን C ይሆናል ማለት ነው። እዚህ ከተሰጡን አማራጭ C ይሆናል ማለት ነው። C ይሆናል ማለት ነው። እዚህ ላይ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። Anytime መጠየቅ ትችላላችሁ ማለት ነው። ይሄኛው ይህን ይመስላል። እዚህ ላይ ካልገባችሁ comment ላይ ጠይቁኝ፣ አስረዳችኋለሁ። ይሄኛው ቀለል ያለ ጥያቄ ነው። ቀጣዩ ጥያቄ ምንድን ነው የሚለን? እንዲህ አይነት ጥያቄ ባለፈው ሰርተን እናውቃለን። ስለዚህ በባለፈው መሰረት መስራት እንችላለን። A piece of work is done by አስቴር in 10 days። የሆነ ስራ አለ። እሱን ስራ በ10 ቀን ሰራችው ማለት ነው። አስቴር በ10 ቀን ጨረሰች። ያንኑ ስራ ደግሞ ሌላ ሰው አለሙ የሚባል ሰው በ15 ቀን ጨረሰው። ሁለቱ አብረው ቢሰሩ ስንት ጊዜ ይፈጅባቸዋል? How many days will አስቴር and አለሙ finish the same amount of work if they work together? እዚህ ጋር በአንድ ቀን ስንት ይሰራሉ የሚለውን ማውጣት አለብን ግዴታ። ይህንን ለመስራት አስቴር በ10 ቀን ስራውን ጨረሰችው። በአንድ ቀን ስንት ሰርታለች ማለት ነው? አንድ አስረኛ ስትሰራለች ማለት ነው። አለሙም በ15 ቀን ጨርሰው በአንድ ቀን ስንት ሰርቷል ማለት ነው? አንድ 15ኛ። ምክንያቱም በ15 ቀን ከጨረሰው ያን ስራ በአንድ ቀን አንድ 15ኛውን የሰራው ማለት ነው። ከዛ አብረው ሲሰሩ ይህን መደመር ነው። አንድ አስረኛ ሲደመር አንድ 15ኛ እኩል ይሆናል። ይህን ስንደምረው አንድ ስድስተኛ per day ይሰራሉ ማለት ነው። አንድ ስድስተኛ። ስለዚህ ይህን ስንገለብጠው 6 ቀን ይሰራሉ ማለት ነው። ስድስት የሚል እዚህ ምርጫችን ውስጥ ስለሌለን F none ይሆናል ማለት ነው። F ይሆናል ማለት ነው። እዚህ ጋር ያልገባችሁ ጥያቄ ካለ comment ላይ ጠይቁኝ፣ መልስላችኋለሁ። ይህን ይመስላል። እዚህ ጋር ያልገባችሁ ካለ comment ላይ መጠየቅ ትችላላችሁ ማለት ነው። ወደ ቀጣዩ ጥያቄ ቀጥታ እናልፋለን። ቀጣዩ ጥያቄ ምንድን ነው የሚለው? ይሄ በጣም ቀላል ጥያቄ ነው፣ እውነቱን ለመናገር ማለት ነው። ሂሳብ ለሚችል ሰው ይሄ በጣም ቀላል ጥያቄ ነው። ነገር ግን በሁለት መንገድ መስራት እንችላለን። አንደኛው substitution method ነው። በ substitution ሰርቼ አሳያችኋለሁ። ነገር ግን በቀላሉ ደግሞ እዚሁ ጋር መደመር እንችላለን። A ሲደመር A two A፣ B ሲደመር minus B 0፣ 10 ሲደመር 20 30። ስለዚህ two A is equal to 30 ይሆናል። Over two over two ስናደርግ የ15 ይመጣል። B ደግሞ እዚህ ጋር ስንደምር ስንት ይመጣላል? የአስራ አምስት ከሆነ B 10 እንዲሆን negative 5 ይሆናል ማለት ነው። ስለዚህ የተጠየቅነው A over B ነው። 15 ሲካፈል ለ negative 5 እኩል ይሆናል minus 3 ይሆናል ማለት ነው። በዚህ በ substitution ደግሞ እዚህ ጋር አስቀምጬላችኋለሁ። በ substitution እንዴት እንደሚሰራ እናያለን ማለት ነው። እዚህ ጋር ለተወሰነ ላሳያችሁ፣ ቀላል ነው። እዩትና እዚህ ጋር A plus B 10 ነው። A minus B 20። ይሄ ማለት is equal to ማዞር ነው። 20 plus B ይሆናል። A plus B equal to 10 ተብለናል። ይሄኛው ማለት ነው እዚህ ጋር የተሰጠን። ከዛን A ቦታ ላይ የቱን እናስገባለን? ይሄንን substitute እናደርጋለን። 20 plus B plus B equal to 10, then two B is equal to ከ10 ላይ 20 ስንቀንስ negative 10 እናገኛለን። B minus 5 ቅድም እንዳገኘን minus 5 አገኘን። B ደግሞ እዚህ ውስጥ ማስገባት ነው። A plus B በሚለው ቦታ 20 plus እዚህ ጋር ማለት ይቅርታ፣ እዚህ ጋር ማስገባት ነው። 20 plus B ነው፣ minus ስለሆነ ሲቀነስ ይሆናል። ስለዚህ 20 minus 5 is equal to 15 ይሆናል ማለት ነው። ስለዚህ A over B ነው የተጠየቅነው። 15 minus 5 is equal to 3። መልሱ ምርጫው ላይ minus 3 D ላይ ስላለን መልሱ D ይሆናል ማለት ነው። እዚህ ላይም ያልገባችሁ ጥያቄ ካለ እንደተለመደው comment ላይ ማስቀመጥ ትችላላችሁ ማለት ነው። ይሄኛው ደግሞ ስለ pipe ነው። ልክ ቅድም ከ work ጋር ተመሳሳይ አይነት ጥያቄ ነው። እዚህ ጋር two pipes A and B can fill the tank 12 and 24 minutes respectively። A በ12 ደቂቃ ሞላው ማለት ነው። B ደግሞ በ24 ታንኩን በሁለት pipe ኦች ስንቀዳው በተለያየ ሰዓት ጊዜ ማለት ነው። በ A 12 minute ፈጀበት፣ በ B ደግሞ 24 minute ፈጀበት። ይህ የሚወሰነው የውሃው ኃይል ወይ ደግሞ የቱቦ ስፋት ሊወስነው ይችላል ማለት ነው። ስለዚህ ታንከሩን ለመሙላት አንደኛው 12 ደቂቃ ፈጀበት፣ ሁለተኛው ደግሞ ታንከሩን ለመሙላት 24 ደቂቃ ፈጀበት። አብረው ቢቀዱ፣ አብረው አንድ ላይ ብናስገባ፣ አንድ ላይ ሁለቱም the same time ታንከር ውስጥ ብናስገባ ስንት ደቂቃ ይፈጃል ነው። ይህ time ነው። Time ደግሞ ቅድም እንደነገርኳችሁ over እያደረግን ነው የምንሰራው። ስለዚህ pipe fill the tank in 12 minute፣ በአንድ ደቂቃ ስንት ሞላ ማለት ነው? አንድ 12ኛውን ነው የሚሞላው የታንከሩ ማለት ነው። በ12 ደቂቃ ከሞላው በአንድ ደቂቃ አንድ 12ኛውን የታንከሩን ይሞላል ማለት ነው። B ደግሞ 24 ደቂቃን የሞላበት እስከሚሞላ ማለት ነው። አንድ ደቂቃ አንድ 24ኛው ነው ሊሞላ የሚችለው ማለት ነው። ስለዚህ ሁለቱ አንድ ላይ ሲሞሉ መደመር ነው። አንድ 12ኛ ሲደመር አንድ 24ኛ እኩል ይሆናል ሶስት። ስንደምረው ስናቃልለው አንድ ስምንተኛ ይመጣል። ስለዚህ ይሄ የአንዱ ደቂቃ ነው። Total ደቂቃቸው 8 ይሆናል ማለት ነው። 8 ይሆናል ማለት ነው። ስለዚህ B 8 ብለን እንሞላለን ማለት ነው።
ይመስላል። አሁን ደግሞ ወደ ቀጣዩ ጥያቄ ነው አሁን የምናልፈው። ቀጣይ ጥያቄ የተሰጠን አለ፣ ይሄ ቀጥታ ስለ share ነው። ስለ share ነው። Share ያው እንደምናውቀው ብዙ ጊዜ ባንኮች ሲከፈቱ በ share ነው ተደራጅተው ነው የሚከፍቱት። በዛ መልኩ መስራት እንችላለን። መጀመሪያ ባዋጣነው ብር ልክ ነው ትርፉንም የምንካፈለው ማለት ነው። ስለዚህ ብዙ ያዋጣ ብዙ ብር ያገኛል ማለት ነው። ዊንታ እና ሌንሳ፣ ዊንታ and ሌንሳ invest ብር this and ብር this respectively። ዊንታ ይሄን ያህል አወጣች፣ 21,000 አዋጣች። ሌንሳ ደግሞ ላንሳ ደግሞ 17,500 አወጣች ማለት ነው። ከዛ ትርፉ በአመት ሲሰላ እነዚህ ሰዎች አዋጥተው ሰርተው 26,400 አገኙ ማለት ነው ትርፍ። ስለዚህ what is the share of ዊንታ profit? ካገኘችው ከሚገኘው ትርፍ ዊንታ ስንት ብር ትወስዳለች ነው የተጠየቅነው። ስለዚህ ቀላል ነው። መጀመሪያ ratio ኣቸውን እናወጣለን። Ratio ኣቸው ratio ዊንታ ሌንሳ 21,000 ratio 17,500 እናደርገዋለን ማለት ነው። ስድስት አምስት ይሆናል። Total ኡ ስንት ነው የሚሆነው? Total ኡ እዚህ ጋር ይሄ ማለት ስድስት ስድስት፣ ለምሳሌ የዊንታን ከሆነ የምንፈልገው ስድስት over አምስት ሲደመር ስድስት 11 ይሆናል ማለት ነው። የሌንሳም እንደዛው፣ የሌንሳም አምስት over ስድስት ሲደመር አምስት 11 ይሆናል። ስለዚህ ratio ኣቸው መጀመሪያ እንደዚህ ይሆናል። ከዛ profit የተገኘው ደግሞ 26,400 ነው። ዊንታ share ለማግኘት profit ኡ ሲባዛ ratio ኣቸውን እንሰራዋለን። ስድስት over 11 ብለናል። ስለዚህ ስድስት over 11 በዚህ ስናባዛው 14,400 ይመጣል። የላንሳን አልተጠየቅንም፣ ግን የላንሳን ብንጠየቅ profit ኡ ሲባዛ አምስት አስራ አንደኛ እኩል ይሆናል 12,000 ይሆናል ማለት ነው። ስለዚህ አሁን የጠየቅነው የዊንታን ስለሆነ መልሱ A ይሆናል ማለት ነው። A ይሆናል ማለት ነው። እዚህ ጋር ያልገባችሁ ካለ መጠየቅ ትችላላችሁ። ቀለል ያለ ጥያቄ ስለሆነ ነው እየፈጠንኩ ያለሁት። ይህን ይመስላል እንግዲህ ዛሬ እነዚህን ሁሉ ጥያቄዎች አይተናል። እንደነዚህ ውስጥ ያልገባችሁ ጥያቄ ካለ comment ላይ ቻናሉን subscribe በማድረግ መጠየቅ ትችላላችሁ። ይሄ የሰራሁት ጥያቄ ከተመቻችሁ፣ ፎርሙላ አቀራረቤ ከተመቻችሁ like፣ share በማድረግ ለጓደኞቻችሁ ማድረስ ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። ቀጣይ የተለያዩ የባንክ ጥያቄዎችን አሰባስቤ ተመልሼ part 7 ይዤ እቀርባለሁ። ለዛሬ ይህን ይመስላል። ይበቃናል። መልካም ጊዜ ይሁንላችሁ። ደህና ሁኑልኝ። አመሰግናለሁ።